የጠቅላይ ሚኒስትር ጽህፈት ቤት ፕሬስ ሴክሬታሪያት ኃላፊ ቢለኔ ስዩም ለውጭ መገናኛ ብዙሃን ቋሚ ዘጋቢዎች በወቅታዊ ጉዳዮች ዙሪያ በሰጡት መግለጫ እንደጠቀሱት፣ በዓለም የምግብ ፕሮግራም፣ በተባበሩት መንግስታት ድርጅት ተወካዮችና ሰብአዊ ጉዳዮች ላይ በሚሰሩ ሌሎች ዓለም አቀፍ አቅራቢነት 157 ምግብ ነክና ምግብ ነክ ያልሆኑ አስቸኳይ ሰብአዊ እርዳታን የጫኑ ተሽከርካሪዎች ወደ ትግራይ ክልል ገብተዋል፣ መቀሌም ደርሰዋል። ይህም በራሱ በዓለም ምግብ ፕሮግራም ጭምር ማረጋገጫ የተሰጠበት ሲሆን፣ መንግስት አሁንም የዕለት እርዳታን ጨምሮ አስፈላጊውን ድጋፍ ለትግራይ ክልል ህዝብ ለማድረስ ቁርጠኛ መሆኑን ያሳያል ብለዋል። አሸባሪው የህወሓት ቡድን ግን አሁንም ካፈርኩ አይመልሰኝ ባለበት የጥፋት መንገዱ እንደቀጠለ ይገኛል ያሉት ፕሬስ ሴክሬታሪዋ፣ ከዚህ ቀደም ካወደመው ንብረት፣ ካጠፋው የሰው ህይወት ባሻገር ዳግም አሁንም ከሰሞነኛው ትንኮሳው በኋላ በአጎራባች ክልሎች በሚገኙ ከ300 ሺህ በላይ በሆኑ ኢትዮጵያውያን ነፍስ ላይ ቁማር መጫወቱን አላቆመም ብለዋል።
This terrorist organization also continues to
ይህ አሸባሪ ቡድን በአማራና በአፋር ክልሎች ህዝቦችን ክፉኛ ማሸበሩን ቀጥሎበታል። ዋነኛ መተላለፊያ ያልሆኑ መንገዶችን እንደ ምክንያት በማንሳትም ተገቢነት የሌለው ጥያቄ እያቀረበ ነው። በዚህም በሁለቱም ክልሎች ከ300 ሺህ በላይ ህዝቦች እንዲፈናቀሉ ምክንያት ሆኗል።
As part of this belligerent encroachment.
አሸባሪው ህወሓት በሌሎች የሽብር መገለጫዎቹም ያው በመንገዱ ይገኛል። የፕሬስ ሴክሬታሪ ኃላፊዋም ቡድኑ መንግስትን በግብዣ ወደ ጸብ ካስገባ በኋላ የክልሉ ህዝብ ከ8 እስከ 10 ዓመት ይተዳደርበት የነበረውን በጀት በጦርነቱ ምክንያት በወደሙ ንብረቶች ጥገናና ወጪ እንዲባክን ማድረጉን አንስተዋል። በወታደራዊ አቅም ፍላጎቱን ማሳካት ህልም ሲሆንበት ህወሓት አሁን ደግሞ በሐሰት ፕሮፓጋንዳ በማምታታት የዓለም አቀፉን ማህበረሰብ ትኩረት ለማግኘት እየሰራ ይገኛል። ይህንን በተመለከተም መግለጫውን ከተከታተሉ የመገናኛ ብዙሃን ባለሙያዎች ወቅታዊ ጥያቄዎች ተነስተዋል። ሱዳን ይህንን አሸባሪ ቡድን ከመንግስት ጋር በማደራደር ሂደቱ ውስጥ ልሳተፍ በሚል አዲስ የላሸማግል ጥያቄን አቅርባለች። እንዴት ይታያል የሚለው ተጠቃሽ ነው።
The relationship with Sudan at this point is a little bit tricky because
ይህንን ነጥብ በተመለከተ ከሱዳን ጋር ያለው ግንኙነት እንደሚታወቀው አስተማማኝ አይደለም። ምክንያቱም በተወሰነ ደረጃ ያለው መተማመን ተሸርሽሯል። በተለይም የሱዳን ሰራዊት በህገወጥ መንገድ ወደ ኢትዮጵያ ግዛት ገብቷል። መተማመን የማንኛውም አይነት ድርድር መሰረት ነው። እናም ሱዳን እንደ አመቻች ሆና ከመቅረቧ በፊት ይህ ሊታመንበት ይገባል።
A party in terms of facilitating such kind of negotiations.
አሸባሪው ህወሓት ከዚህ ቀደም ባለው ወር መንግስት አውጆት የነበረውን የተናጥል ተኩስ አቁም ውሳኔ እንደ ድርድር ግብዣ በመቁጠር ሰባት የመደራደሪያ ቅድመ ሁኔታዎችን አስቀምጫለሁ ሲል ነበር። ቡድኑ አሁን እያደረገው ያለው ስራ ይህንን አለመቀበሉን በግልጽ የሚያሳይ መሆኑን ህዝብ የተረዳው ጉዳይ ነው። ሆኖም መንግስት ስለዚህ የቅድመ ድርድር ሁኔታዎች ምን ይላል?
Seven preconditions cannot be
ሰባቱ ቅድመ ሁኔታዎች ለአንድ ህጋዊ መንግስት በአሸባሪ ቡድን ሊቀመጡለት የሚገቡ ጉዳዮች አይደሉም። ነገር ግን መንግስት የመጀመሪያውን እርምጃ በተናጠል የተኩስ አቁም ውሳኔ አሳይቷል። ነገር ግን ይህ የተኩስ አቁም በህወሓት በኩል ተቀባይነት አላገኘም።
Unilateral ceasefire, but this ceasefire has not been accepted on the part of the other party.
ወቅታዊ ሁኔታን ከተመለከተው የመግለጫው ነጥቦች መካከል ከሱዳን ኮሪደር መከፈት አለመከፈት ጋር የተገናኘው አንዱ ነው። ይህ ጉዳይ የዓለም አቀፉስ መንግስት ጥያቄ ሆኖ ነበረው የሚለው ሌላኛው የተነሳው ጥያቄ ነው።
To my knowledge, there isn't any request by the international community and
እስከማውቀው ምንም አይነት ጥያቄ አማራጭ ኮሪደሩን ስለመክፈት በዓለም አቀፍ መንግስታት በኩል አልቀረበም። ሆኖም በአሸባሪው ቡድን በኩል የሚነዛ ፕሮፓጋንዳና ትርክት አለ። ይህም የአፋር መስመር ምቹ አለመሆኑን የሚያመላክት ነው። ተጨማሪ የሰብአዊ እርዳታ የሚደርስበትን መስመር ግን የማመቻቸት ኃላፊነት የመንግስት ነው።
I think the government as a sovereign government has the responsibility, as I stated, to deliver humanitarian assistance.
ፕሬስ ሴክሬታሪዋ ሌላው ማብራሪያ የሰጡበት ወቅታዊ ጉዳይ ጠቅላይ ሚኒስትር ዶክተር አብይ አህመድ ከሰሞኑ በአካል ወደ አፋር ክልል መጓዛቸውን የተመለከተ ነበር። ለምን ነበር የተጓዙት? እንድምታውስ ምንድን ነው? ከጋዜጠኞች የተነሳው ጥያቄ ነው። ይህ ደግሞ የፕሬስ ሴክሬታሪዋ መልስ።
Yes, he was present in the Afar region on Monday.
አዎ፣ ሰኞ ዕለት በአፋር ክልል ተገኝተው ነበር። ከአመራሩና ከሽማግሌዎች ጋር ሰብአዊ እርዳታ በሚደርስበት ሁኔታ ላይ ተወያይተዋል። ሌሎች ጉዳዮች ላይም እንዲሁ።
Among other issues as well.
የአሜሪካ ተራድኦ ድርጅት ዩኤስኤድ ኃላፊ ሳማንታ ፓወር በኢትዮጵያ ከመንግስት የስራ ኃላፊዎች ጋር ያደረጉት ውይይት የሰብአዊ ጉዳዮችን ያስቀደመና የህወሓት የስህተት አካሄዶች ላይ ተጨማሪ ማብራሪያ የተሰጠበት ነበር ብለዋል። ከእነዚህ መካከል ህወሓት እንደገና ለከፈተው ጦርነት ህዝብን በማዕበል ማሳተፉ ይገኝበታል። በመግለጫው በትግራይ ክልል የሚገኙ የዩኒቨርሲቲ ተማሪዎችን ወቅታዊ ሁኔታ በተመለከተ ለተነሳው ሌላኛው ጥያቄ፣ ትምህርት ሚኒስቴር ከተማሪ ወላጆች ጋር ምክክር በማድረግ እየሄደበት ያለ ጉዳይ ነው፣ ያሉ ለውጦችም በጊዜው ይፋ ይደረጋሉ ብለዋል የጠቅላይ ሚኒስትር ጽህፈት ቤት ፕሬስ ሴክሬታሪዋ ቢለኔ ስዩም።